በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ሁላችሁ የሚዲያችን ተከታታዮች በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ፣ እንደምን ሰነበታችሁ፣ እንደምን አመሻችሁ፣ እንደምን አረፈዳችሁ። ተከታታይ የመጽሐፍተ ሰሎሞን ባጭር የመማር ወይም ሰብሰብ አድርጎ የመረዳት ትምህርታችንን አሁንም ጀምረናል። ምዕራፍ አንድን ጨርሰን ምዕራፍ ሁለት ደርሰናል። ምዕራፍ ሁለትን ሁላችሁም መጽሐፍ ቅዱሳችሁን አውጡና እስኪ እኔ ከማነብላችሁ ሐሳብ ጋር አስተያዩት። መጽሐፈ ምሳሌ ምዕራፍ 2 ቁጥር 1፣ ልጄ ሆይ ቃሌን ብትቀበል ትእዛዜን በአንተ ዘንድ ሸሽገህ ብትይዛት ጆሮህ ጥበብን እንዲያደምጥ ታደርጋለህ፣ ልብህንም ወደ ማስተዋል ታዘነብላለህ። ረቂቅ እውቀትን ብትጠራት ለማስተዋልም ድምፅህን ብታነሳ እርሷንም እንደ ብርሌ ብትፈልጋት እርሷንም እንደ ተቀበረ ገንዘብ ብትሻት የዚያን ጊዜ እግዚአብሔርን መፍራት ታውቃለህ ይላል። አያችሁት? ቃሌን ብትሰማ አለ፣ ቃሌን ብትጠብቅ ትእዛዜን በአንተ ዘንድ ሸሽገህ ብትይዛት፣ ደብቀህ ማለት ነው። በብብት ሽሽግ አድርገህ ጠብቀህ ብትይዛት ትእዛዜ፣ የእግዚአብሔርን ትእዛዝ ይሄ ሜዳ ላይ እንዲህ ክው ክው ልናደርገው በቃ ይሄ ሕገ እግዚአብሔርን መጫወቻ ልናደርገው አይደለም። ደብቀን ጠብቀን ልንይዘው በልባችን ውስጥ ትእዛዝ ነዋ፣ ሕግ ነዋ፣ የእግዚአብሔር ሕግ ነው። ይህንን ብናደርግ እንደ ትእዛዙ ብንኖር እንደ ፈቃዱ ብንኖር ከዚያ ጆሮአችን ደግሞ ጥበብን እንድታደምጥ ብናደርግ፣ ሁልጊዜ ጆሮአችን ጥበብን ብቻ፣ ጥበብ ማለት ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥባ ሥጋሁ ወተሳየጠነ በንዝኃተ ደሙ ይላል ሊቁ በቅዳሴው ላይ። ጥበብ የተባለ አለ እግዚአብሔር ነው፣ እርሱ ኢየሱስ ክርስቶስ ነው። በደሙ ፈሳሽነት ደሙን አፍስሶ ስጋውን ቆርሶ የወደደን ጥበብ የተባለ እርሱ ነው አለ። ስለዚህ እርሱን በልብ ብትይዝ፣ የእርሱን ቃል ብቻ ብትሰማ፣ እርሱን ብቻ ብታደምጥ አለ ጆሮ ጥበብን እንዲያደምጥ ታደርጋለህ። ምን ቢያደርግ? ትእዛዜን ሸሽገህ ብትይዛት። ትእዛዘ እግዚአብሔር በውስጣችን ሁልጊዜ አእምሯችን ውስጥ ደብቀን ብንይዘው፣ አእምሯችን ውስጥ save አድርገን ብናስቀምጠው፣ የትኛውም አይነት እንቅስቃሴ የትኛውም ህይወታችን ላይ ትእዛዝ እግዚአብሔርን ብናስብ እንደ እግዚአብሔር ፈቃድ የምንንቀሳቀስ ስንሆን ጆሮአችን ጥበብን እንዲያዳምጥ እናደርጋለን። እግዚአብሔርን ብቻ እንዲሰማ፣ እግዚአብሔርን ብቻ እንዲያዳምጥ፣ እንደ እግዚአብሔር ፈቃድ ብቻ እንዲኖር እናደርገዋለን። ከዛስ ምን አለ ደግሞ ቀጥሎ? ልብህንም ወደ ማስተዋል ታዘነብላለህ፣ ረቂቅ እውቀትን ብትጠራት። ረቂቅ የሆነ እውቀት አለ፣ ምጡቅ የሆነ እውቀት አለ፣ የሰዎች ሀሳብ የማይደርስበት ዓለም ከሚያስበው በላይ የሆነ የተሻለ ሰዎችን መግዛት የሚችል፣ ተናግረን አይደለም ሳንናገር ገና ምን ሊናገር ነው ብለው ሰዎች ቁም ነገረኛ ሰዎች ሰፍ ብለው የሚከተሉን የሚያዳምጡት፣ ይሄ ዓለም የሚያዳምጠው አይደለም። ዛሬ ማን ምን ሊያወራ ነው? ይሄ የእብድ ወሬያችን የተገጣጠመ ወሬያችን አንዱን አስለቅሶ አንዱን አስከፍቶ አንዱን የሚገጥመው የሚጠግነው ወሬ እሱ አይደለም። ሁሉን እኩል የሚያክም በሽተኞችን በሙሉ በአንድ ሐሳብ ብቻ የሚያክም ድሃውን፣ ባለጠጋውን፣ የስጋ በሽተኛውን፣ የአእምሮ በሽተኛውን፣ የነፍስ በሽተኛውን ሁሉን አንድ ላይ የመንፈስ በሽተኛውን ሁሉን ሰብስቦ አንድ አድርጎ ማከም የሚችለውን የእግዚአብሔርን ቃል። ከዚያ ምን አለ? ለማስተዋልም ድምፅህን ብታነሳ፣ ለማስተዋልም ድምፅህን ብታነሳ፣ አየህ፣ ድምፅህን ከፍ ብታደርገው ለማስተዋል፣ ለማዳመጥ፣ ለማገናዘብ ብታደርግ አለ። እርሷንም እንደ ብር ብትፈልጋት እርሷንም እንደ ተቀበረ ገንዘብ ብትሻት የዚያን ጊዜ እግዚአብሔርን መፍራት ታውቃለህ። እንደ ተቀበረ ብር ልናወጣ አስባችሁታል? ስንቆፍር የተቀበረ ብር እዚህ ጋር ብር አለ ወርቅ አለ የተቀበረ ቢባል እንዴት እንደምንቆፍር የታሪካዊ ቦታዎችን ስንቆፍር የምንውል ድሮ ነገስታቱ የቀበሩት ይኖራል፣ ድሮ ባለጠጎች የቀበሩት ይኖራል በሚል ሞኝ አስተሳሰብ ጭምር አይደለም። እንዲህ ብትቆፍር አለ ብር ፍለጋ እንደምትደክመው፣ ገንዘብ ፍለጋ እንደምትደክመው፣ ምድራዊ ሀብት ፍለጋ እንደምትደክመው፣ ምድራዊ እውቅና ፍለጋ እንደምትደክመው ሰማያዊ እውቅና፣ ሰማያዊ ሀብት፣ ሰማያዊ ዝና ፍለጋ ብትደክም ብትሮጥ ምን ታገኛለህ አለ? እግዚአብሔርን መፍራት። እግዚአብሔርን መፍራት ምንድን ነው ብለናል በምዕራፍ 1 ላይ? የጥበብ ሁሉ መጀመሪያ ነው። የማስተዋል የመዳን መጀመሪያ ነው። ሰው የመሆን መጀመሪያ ነው። የመረዳት መጀመሪያ ነው። የመሰማት መጀመሪያ ነው። ስለዚህ እግዚአብሔርን መስማት መፍራት ትጀምራለህ። እግዚአብሔርን መፍራት ትእዛዝ እግዚአብሔርን ማክበር ነው ብለናል ባለፈው። በኦሪቱ የተጻፈውን ሕግ በወንጌሉም የተጻፈውን ሕግ መስማት ማዳመጥ እንደዚያ ስርዓት መኖር ነው ብለናል። ቀጠለ ቁጥር 6 ላይ የአምላክህንም እውቀት ታገኛለህ። የአምላክህንም እውቀት ወይም የአምላክን እውቀት ታገኛለህ ይላል። አሁን የአምላክን እውቀት ነው ያለው፣ የእግዚአብሔርን እውቀት። ያ ማለት እንደ እግዚአብሔር ታውቃለህ እኮ አይደለም። ከእርሱ የሆነውን ላንተ የተፈቀደልን እውቀት ታገኛለህ። ከእግዚአብሔር የተሰጠህን እውቀት፣ ከእግዚአብሔር የተሰጠህን ጥበብ፣ ከእግዚአብሔር የተሰጠህን በጎነት፣ በረከት ሁሉ በሙሉ ታገኛለህ። እግዚአብሔር ላንተ ያዘጋጀውን በረከት፣ እግዚአብሔር ላንተ የሰጠህን ታላቅነት ትጠቀምበታለህ። ሀብትህ ገንዘብ አድርገህ መኖር ትችላለህ ነው ጉዳዩ እዚህ ላይ ነው እንጂ የአምላክን አሁን አስቡ። መጽሐፍ ቅዱስ በጥሬው መጽሐፍ ቅዱስ ከላይ በመጣው ገጸ ንባብ ልክ ካልተረዳ ነው እችን ሐሳብ ብቻ ብናነሳት ለምሳሌ የአምላክንም እውቀት ታገኛለህ ነው የሚለው። የቀለም ወርቅን ፎጣ ታገኛለህ ቢል ይህንን ፎጣ ማለት እኮ አየህ። ግን ከላይ በመጣው ገጸ ንባብ ከሆነ ገጸ ንባቡ እንደዚህ ከሆነ የቀለም ወርቅን ፎጣ አይነት ወይም ቀለም ወርቅ ላንተ የሰጠህን ፎጣ አየህ፣ እንዲህ ነው የሚሆነው። እና የአምላክህን እውቀት ታገኛለህ። እግዚአብሔር ጥበብን ይሰጣልና የአምላክን እውቀት ታገኛለህ አለ። ከዛ ምን አለ? እግዚአብሔር ምን ይሰጣልና? ጥበብን ይሰጣልና። የአምላክ እውቀት ማለት ነው እሱ የሚሰጥህ ማለት ነው። ከሱ የሆነ ከሱ የተገኘ ጥበብን። ከዛ ከክፉም እውቀትና ማስተዋል ይወጣሉ። እርሱ ለቅኖች ደህንነትን ያከማቻል፣ ያለ ነውር ለሚሄዱት ጋሻ ነው። ያለ ነውር ለሚሄዱት ለእነርሱ ጋሻቸው ነው። ጋሻ ታውቃላችሁ? ጋሻ ብዬ አስባለሁ። በጦርነት ጊዜ የሚወረወር ጦርን በሙሉ የምንመክትበት መመከቻ ነው። አባቶቻችን አድዋ ላይ ሲዘምቱ ትልቁ መሳሪያቸው እሱ ነበር። ሰይፍ ሳይቀር ሲጣል እሱ ነበር የሚመክቱት። ጋሻ ነው አለ። ምኑ? የእግዚአብሔር ቃል። እንደ እግዚአብሔር ቃል መውጣት፣ እንደ እግዚአብሔር ቃል መግባት፣ ጸሎት፣ ታማኝነት፣ ቅንነት፣ ገርነት፣ የዋህነት፣ እነዚህ ሁሉ ጋሻ ናቸው። ከዛ ምን አለ? ያለ ነውር ለሚሄዱት፣ ያለ ነቀፋ ለሚኖሩት፣ እግዚአብሔርን በመፍራት ለሚኖሩት ሁሉ ለእነርሱ እንዲህ ነው አለ። ከዛ በኋላ ምን አለ? የፍርድን ጎዳና ይጠብቃል፣ የቅዱሳኑን መንገድ ያጸናል። የዚያን ጊዜ ጽድቅንና ፍርድን ቅንነትና መልካም መንገድን ሁሉ ታስተውላለህ። አዩ፣ ቅንነትን፣ መልካም መንገድን፣ ፍርድን፣ ጽድቅን እነኚህ ሁሉ ማስተዋል ትጀምራለህ። ያለ ነውር ሲሄድ የሰው ልጅ እንዲህ ነው። ያለ ነቀፋ ሲኖር እንዲህ ነው። ቢስት እንኳን ቢወድቅ እንኳን በንስሐ ወደ እግዚአብሔር መመለስ ሲችል የሚጸጸት አእምሮ ሲኖረው የሰው ልጅ እነዚህ ሁሉ ማወቅ ይጀምራል። እነኚህን ሁሉ እንደ እግዚአብሔር ፈቃድ ማከናወንና እንደ እግዚአብሔር ፈቃድ ማድረግ ይችላል ማለት ነው። ይቀጥልና ምን ይላል ደግሞ? ጥበብ ወደ ልብህ ትገባለችና። እነዚህን ስናደርግ ጥበብ ወደ ልብህ ትገባለች። ወደፊት እናየዋለን። ልጄ ሆይ ልብህን ስጠኝ ይላል። አየህ፣ ጥበብ ወደ ልብህ ትገባለች። አጠቃላይ የህይወትህን የሰውነትህን እንቅስቃሴ ውሃ ቅዳ ውሃ መልስ ብቻ አይደለም፣ የአእምሮህን እንቅስቃሴ ማንኛውንም አንተነትህን እግዚአብሔር በልብ ውስጥ ልብን ተቆጣጥሮ ይመራዋል። እንቅስቃሴ በሙሉ በእግዚአብሔር ልክ ይሆናል። ስለዚህ አንተ ዓለምን መምራት፣ ሰዎችን ሁሉ ጠቢባንን ሁሉ ማንበርከክ ትችላለህ። እውነት ነው፣ መምራት ትችላለህ። ገዢ ሐሳብ ይኖርሃል። አንተ ልዑል የሆነ የተሻለ ሐሳብ ይኖርሃል። ከዛ ጥበብ ወደ ልብ ትገባለችና እውቀትን ነፍስህን ደስ ታሰኛለችና። ነፍስን ደስ የማያሰኝ እውቀት አለ። ለምሳሌ የጦርነት እውቀት፣ የጦርነት ልምድ፣ የመተኮስ ልምድ እውቀት እኮ ነው፣ እንማረዋለን አይደለም? ግን ውጤቱን ስናስበው ሰው ለመግደል እኮ ነው የምንማረው። ሚሳኤል መስራት፣ መሳሪያ መስራት፣ እነዚህን ሁሉ ማዘጋጀት በሙሉ በደል እኮ ነው፣ ኃጢአት ነው። እናውቀዋለን። ምክንያቱም የምንሰራቸው በሙሉ መግደያ መሳሪያዎች ናቸው፣ ማጥፊያ ናቸው። ግን እውቀት ብለን እንጠቀመዋለን። ተኝተን ስናስበው ግን አቤት አሁን ይሄ ስንተኩሰው 1 ሚሊዮን ሰው ይጨርሳል። አየው እንቅልፍ እንዴት እንደሚነሳ፣ እንዴት አይምሮን ሰላም እንደሚያሳጣ። መንፈሳዊ እውቀት ሲሆን ግን ሰዎችን መክረህ የምታድንበት፣ ለምሳሌ counselor ብትሆን ተጨንቀው የመጡ ሰዎችን አጽናንተህ ደስ ብሏቸው እየሳቁ እንዲሄዱ ብታደርግ፣ ምንም እኮ ያበላቸው እንጀራ የለም፣ ግን አእምሯቸውን ስለመገብከው ደስ ብሏቸው ፈገግታ ተሞልተው እያለቀሱ የመጡ ሰዎች ፊታቸውን ጠርገው የያዙትን ሶፍት ወርውረው በሰላም እንባ የጠረጉበትን ሶፍት ወርውረው በሰላም ፊታቸው ፈክቶ ሲመለሱ፣ አይ መንፈሳዊ እውቀት። በተለይ እንደ እግዚአብሔር ፈቃድ ብንመክር፣ እንደ እግዚአብሔር ሐሳብ ብንመክር፣ እንደ እግዚአብሔር ሐሳብ ብንገስጽ ምን ያህል ሰዎች እንደምንሆን አየህ። ቀጠለ፣ ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል። ከክፉ መንገድ አንተን ለማዳን ጠማማ ነገር ከሚናገሩ ሰዎች እነርሱ በጨለማ መንገድ ይሄዱ ዘንድ የቀናውን ጎዳና የሚተው ክፉ በመስራት ደስ የሚላቸው በጠማማነት ደስታን የሚያደርጉ መንገዳቸውን የሚጠመዝዙ አካሄዳቸውንም የሚያጣምሙ ናቸው። ከጋለሞታ ሴት አንተን ለመታደግ ቃሏን ከምታለዝብ ከሌላይቱ ሴት የሕፃንነት ወዳጇን የምትተው የአምላኳንም ቃል ኪዳን የምትረሳ ቤቷ ወደ ሞት ያዘነበለ ነው። አካሄዷ ወደ ሙታን ጥላ ወደ እርሷ የሚገቡ ሁሉ አይመለሱም፣ የሕይወትንም ጎዳና አያገኙም። አንተም በደጋግ ሰዎች መንገድ እንድትሄድ የጻድቃንንም ጎዳና እንድትጠብቅ ቅኖች በምድር ላይ ይቀጣሉና ፍጹማንም በእርሷ ይኖራሉና፣ ኃጥአን ግን ከምድር ይጠፋሉ፣ አመፀኞችም ከእርሷ ይነጠቃሉ ይላል። እነዚህ ሀሳቦች በሙሉ ለምሳሌ ከቁጥር 13 ጀምሮ ያለው ሀሳብ የጠማሞች ሀሳብ የጠማሞች ጉዞ ምን እንደሚመስል፣ ግን ከነዚህ ሁሉ ደግሞ እግዚአብሔር እንዴት እንደሚጠብቅ እግዚአብሔር ከነዚህ ሁሉ እንዴት እንደሚታደግ ነው ያሳያል። ምኑ የመጀመሪያው ልጄ ሆይ ምን ብላለ? ቃሌን ብትጠብቅ ትእዛዜ በአንተ ዘንድ ሸሽገህ ብትይዛት ከነዚህ ሁሉ ትታደግሃለች። ስለዚህ ከነዚህ ሁሉ እንዲታደገን የእግዚአብሔርን ቃል፣ የወላጆቻችን ቃል፣ የመምህራኑን ቃል፣ የመንፈሳውያን አባቶቻችንን ቃል በሙሉ እንስማ፣ ተግባራዊ እናድርገው። በጎ ነገር የመከሩን በጎ ታሪክ ያወረሱን የእነርሱን ሁሉ ሀሳብ እንቀበለው። ይህንን ተግባራዊ ስናደርግ በህይወት የመኖር ከፍ የማለት የመላቅ ዕድላችን ሰፊ ነው ማለት ነው። ስለዚህ በነበረን ጊዜ ሊያስተምረን ሊመክረን ሊገስጸን የወደደ አባታችንና አምላካችን እግዚአብሔርን ማመስገን እንደ እርሱ ፈቃድ መውጣትና መግባት ከኔና ከእናንተ ይጠበቃል ማለት ነው። የትኛውም ክፉ ሀሳብ ሊሆን ይችላል፣ ገዢ መስሎ የሚታየን በጣም የተሻለ የሚገዛን የሚማርከን መስሎ የሚታየን ሀሳብ ካለ ይሄ ሀሳብ እናቴ ነው። እስኪ ምን ያህል ነው ውጤቱ? Average እንስጠው። አይ አዎ በዚህ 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 መንገድ ብሄድ በሙሉ ምድራዊ ትርፍ ይኖረኛል፣ ይሄ ግን ሰማያዊ ትርፌን ያጎድልብኛል። ስለዚህ ትንሿ ሰማያዊ ትርፍ ከምትጎድል ትልቁ ምድራዊ ትርፍ ይክሰር ብለን እንጣል። ያን ጊዜ ትልቆች እንሆናለን። ያን ጊዜ ዓለምን እንገዛለን። ያን ጊዜ የዓለምን ንጉሥ እግዚአብሔርን መግዛት በሐሳባችን መማረክ እንችላለን። አዳም እኮ እግዚአብሔርን ገዛው፣ አመጣው እኮ። ኃጢአት ሰራ። ግን ኃጢአት ሰርቶ አዳም በድሎ እግዚአብሔር ሊክስ መጣ። በፍቅር እግዚአብሔርን ገዛው። ጠቢብ ገቢር ይሜብል አጋእዝቲሁ አይደል የሚለው? ብልህ ጠቢብ አስተዋይ ባሪያ ጌቶቹን ይገዛል፣ ጌቶቹን መምራት ይችላል። ባሪያ ነው ግን የሆነ ቀን የሐሳብ ስህተት ቢያጋጥምና ጌቶች ይሄ ነገር ግን እንደዚህ ቢሆን ይደ አንተ ደግሞ ምን ታውቃለህ ይባላል። የሆነ ቀንም እንደዛ ይላል፣ አንተ ዝም በል ይባላል። እሱ ያለው ሐሳብ ሁለት ሶስት ጊዜ ልክ እየሆነ ደህና የተባሉ አማካሪዎች የመከሩት ምክር ግን እየወደቀ ሲያስቸግር እስኪ ገብሬን ጥሩት ይባላል። ከዚያ በኋላ ንጉሱ ያለ ገብሬ አይንቀሳቀሱ። ባሪያ ነበረ፣ ቤት ጠራጊ ነበረ፣ ወይ ጠጅ ጠማቂ ነበረ፣ ጠጅ የሚጥል ጠጅ አሳላፊ፣ ወይ እንጀራ ጋጋሪ ነበረ፣ ወይ እጅ አስታጣቢ ነበረ፣ ወይ ፕሮቶኮል ነበረ። ከዚያ ግን አልፎ ምን ይሆናል? አማካሪ ይሆናል። ያለ ገብሬ ምንም ነገር አይሰራም። ስለዚህ እኔና እናንተም እንዲያ ሆነን መቀጠል እንድንችል የእግዚአብሔር ሐሳብ በውስጣችን እንዲሞላ እግዚአብሔርን እንስማ። መልካም የሆነውን ሁሉ ያደርግልን ዘንድ ለበጎ ነገር የጠራን አባታችን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይቆየን። መልካም ጊዜ።